ቬሮኒካ አዳነ ንቅሳቷ ጉዳይ አነጋጋሪ ሆኗል።
መስገን እንልሃለን።
ምን ዋጋ አለው? ዛሬ እንደዚህ በመዝሙር አልቅሳ ነገ መልሳ እዛው night club ትገባና
ይህንን መልእክት ሁላችሁም ለሰይጣን share ያድርጉ።
ይድረስ ለዲያስፖራ
የዲያስፖራው
ይሉሃል። አእምሮ ተነክቷል፣ ለሀገርም ጥቅም የለህም።
እኮ ለሀገሩ ምንም ሲያደርግ አታየውም እኮ። ማህበራዊ የስነ ልቦና ቀውስ ያለብን ይመስለኝ።
የመድረሱን ሰምተሃል ወይ?
ሰላም ሰላም፣ ውድ ዩቱብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ሰላም ነኝ። ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። ውድ ተከታታዮቼ ይህ አሽሩካ ቻናል ነው። እንደተለመደው ለእናንተ ይመጥናል፣ ያስተምራል፣ እንደዚሁ ያዝናናል ያልኩትን የተለያዩ እየተወሩ ያሉ ጉዳዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው like ኩካ ማድረግ ነው። Like እያደረጋችሁ ለአሽሩካ አይዘነጋም። አዲስ የሆናችሁ subscribe እያደረጋችሁ ለሳብስኩካ ለአሽሩካ የሚባልም ነገር አለ። ዩቱባውያን እንላቸዋለን። አሽሩካ የምርጦች ምርጫ ይቀጥላል። የኔማ አብዬ ባለ ጀሪካን ሊሄዱ ነው ወደ አሜሪካን የተባሉት ሰውዬ የት ገቡ? አሜሪካን ወይ እንዴት ነው? መንገድ ላይ ቀርተዋል። ጨዋታው ቡሄ ደስ ይላል። በዛሬው ዕለት ደብረ ታቦር እየተከበረ ይገኛል። ባላችሁበት ኢትዮጵያውያን በየቦታው የምታከብሩ ሁላችሁ መልካም በዓል ይሁንላችሁ እላለሁኝ። እኔማ አሽሮካ ምናምን እያላችሁ ተመኙልኝ። እስቲ comment ላይ እንገናኛለን። አርቲስት ይገረም ደጀኔ በዚህ መልኩ ደስ በሚል ሁኔታ የተጫወተ ነው። መልካም በዓል ይሁንላችሁ።
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ቡሄ መድረሱን ሰምተሃል ወይ?
ቬሮኒካ አዳነ ንቅሳቷ ጉዳይ አነጋጋሪ ሆኗል። ሰሞኑን ማዕዶት ለኢትዮጵያ በተሰኘው የመንፈሳዊ ፕሮግራም ላይ መገኘቷን ተከትሎ የተለያዩ ጉዳዮች እየተነሱ ነው። እስቲ ከሱ ጋር እንመለከተዋለን። ቬሮኒካ አዳነ የዘመናት ህልሜ የመጨረሻ ንቅሳቴ ብላ የእመቤታችን የቅድስት ድንግል ማርያም ስዕል እንግዲህ የተነቀሰችበትን ያው post አድርጋለች። ይህን ተከትሎ በርካታ አስተያየት ሲሰነዘር ነበረ። እንዴት ነው እንደዚህ አይነት ንቅሳት መነቀስ በጣም ትክክል አይደለም፣ ንቅሳት በቤተ ክርስቲያን አይፈቀድም፣ ለዚያውም ስዕል አድኖ ደግሞ መነቀስሽ ተገቢነት የለውም የሚል በርካታ ሰዎች ነቀፌታ ሲያቀርቡባት ነበረ። ይህም አነጋጋሪ ሆኖ ባለበት ደግሞ ባለፈው እሁድ በተካሄደው ታላቅ መንፈሳዊ ጉባኤ ላይ 13ኛው ማዕዶት ፕሮግራም ደመቅ ብሎ በተካሄደበት በሚሊኒየም አዳራሽ በአዲስ አበባ ያን ተከትሎ ደግሞ የታየው ነገር አነጋጋሪ ሆኗል። እሷም እንደዚህ ብላለች፣ መነቀስሽ ልክ ባይሆንም አንዴ ሆኗል እና ለምን ትወገሪያለሽ? እኛ እንወገርልሽ ብለው በክብር እንግድነት ለ13ኛው ማዕዶት ለኢትዮጵያ አክብረው ጠሩኝ። እኔ ኃጢአተኛ የማይገባኝ ተራ ሴት ብሆንም ዛሬ የሰጡኝን ፍቅር ለማመን የሚከብድ ነውና እኔ የተናኩ ሴትን ስላከበራችሁኝ ሁሌ የማለቅስበት አባቴ ልዑል እግዚአብሔር ያክብርልኝ። አንድ ቀን ከእናንተ ጋር አብሬ በአገልግሎት እንድቆም እግዚአብሔር ይርዳኝ፣ በጸሎታችሁ አስቡኝ የሚል comment ኢንስታግራም ላይ post አድርጋለች። ይህም ተከትሎ በርካታ መነጋገሪያ የሆኑ ነገሮች ተፈጥረዋል። ቬሮኒካ ይሄን የፖስተችው post ደስ የሚል አለባበስ ለብሳ መንፈሳዊ ስርዓትን የጠበቀ አለባበስ እንደዚህ ሆና በቦታው ላይ ብትገኝም ያው አንቺ ዘፋኝ ስለሆንሽ እንዴት የሚል ነገር ደግሞ ሌላ መነጋገሪያ ሆኗል ማለት ነው።
ቢያምርብን ቢሞቀን ለብሰን ብንረሳ ልቅሶና ሐዘን ፍቅር ነው ዛሬን ያሳየን ተመስገን እንልሃለን።
ምን ዋጋ አለው? ዛሬ እንደዚህ በመዝሙር አልቅሳ ነገ መልሳ እዛው night club ትገባና ህዝቡን ማስጨፈሩን ትቀጥላለች የሚሉ comment ኦች ናቸው በአብዛኛው እየተሰጧት የሚገኙት። በነገራችን ላይ እኔና እናንተ ጻድቆቹ ቤታችን ቁጭ ብለን ወይ ፊልም እያየን ነው፣ ወይ ሙዚቃ እያዳመጠን ነው፣ ወይ አሉባልታና የማይረቡ ነገሮች ላይ ነን። ጣታችንን የምንቀስርባቸው ወይ ሙዚቀኞች ወይ ፊልመኞች ብቻ ኃጢአተኞች ናቸው ብለን የምናስባቸው ሰዎች ደግሞ በተቻላቸው መጠን ወደ እግዚአብሔር ቤት ለመሄድ፣ ለመመለስ፣ ያሉበትን ነገር ለመተው ብቻ በቻሉት መጠን ከእግዚአብሔር ጋር ለመገናኘት እየጣሩ ይገኛሉ። እኛ ግን በተቃራኒው እነሱ ለማድረግ የሚሞክሩትን ነገር ግማሹን እንኳን ሳናደርግ አሁንም ጣታችንን እነሱ ላይ እየቀሰረን ራሳችንን ደግሞ ከደሙ ንጹሕ ለማድረግ እየሞከረን እንገኛለን።
አንድ ጣታቸው ወደፊት ስንቀጽር አራቱ ወደ እኛ መሆኑንም ማስታወስ አለብን።
እዚህ ጋር ዘፋኞችን ወይም ደግሞ ዘፈንን እያበረታታው እያደነኩኝ ልክ ናቸው normal ነው ለማለት እየሞከርኩኝ አይደለም። እስቲ ቢያንስ እነሱ ለማድረግ የሚሞክሩትን ጥረታቸውን እናድንቅላቸው፣ ሙከራቸውን፣ ትግላቸውን እናድንቅ፣ እናበረታታቸው። ከዛ በኋላ እነሱም ያሉበትን ነገር ሙሉ ለሙሉ ለመተው አቅም ያገኛሉ፣ motivate ይሆናሉ እንጂ ጭራሽ negative ነገር ከሰጠናቸው እንዴት በእግዚአብሔር ቤት ይገኛሉ፣ እንዴት እዚህ ይመጣሉ የሚል አይነት comment የምንሰጣቸው ከሆነ ጭራሽ የባሰውኑ ከቤቱ እንዲርቁ ጭራሽ ሙሉ በሙሉ እንዲጠፉ እናደርጋቸዋለን። ዘፋኝ መንግስተ ሰማያትን አይወርስም ሲል ዘፋኞችን ዘፈን የሚያወጡትን ብቻ እየተናገረ አይደለም። ዘፈን መዝፈን ብቻ ሳይሆን ማዳመጥ ጭምርም ኃጢአት ነው።
ቤት ውስጥ ቆሜ ናፈኩህ፣ አያምርም አገልግሎቴ፣ ግብሬ ውስጥ አላገኝህም ጋርዶኛል ንቀት ትቢቴ። ዜማዬ መለየት ብቻ ይጮሃል በየሄድኩበት፣ ቤትህም ተከትሎኛል ጠይቄ የምፈወስበት አንደበት ተለይቶኛል። ጸጋዬን አትረፍርፈሃል ሁሉ አለ በልፍኝ በቤቴ፣ ደስታዬን ነጥቆ ሚያውከኝ ከየት መጣ ይህ ባዶነቴ?
የቬሮኒካ አዳነ መልስ ሰጥታለች። የቬሮኒካ አዳነ ይሄን አስመልክቶ ደግሞ ሀሳቧን ሰጥታለች። በመጀመሪያ እንደ ክርስቲያን በማንም ላይ የመፍረድ መብት የለንም። ሁላችንም በምሕረቱ የምንኖር ኃጢአተኞች ነን። ሰውን በፍቅር እንጂ በማሸማቀቅ ከጥፋት አንመልስም እና በየት በኩል ወደ እግዚአብሔር ይቅረቡ፣ እኛ በሩ ላይ ቆመንባቸው፣ ስለ ራሳችን ኃጢአት እናልቅስ እና የሚል ቬሮኒካ የራሷን ግንኙነት ከእግዚአብሔር ጋር እንዳላት፣ ያ ደግሞ የእሷና የእግዚአብሔር ጉዳይ እንደሆነ፣ እንደዚህ እና አጸያፊ ነገር አንዳንድ ሰዎች መናገራቸው ተገቢነት እንደሌለው እህቷን አለሁልሽ ደጀነሽ ነኝ የሚል ሀሳብ ሰጥታለች። እውነት ያለው ነገር አንስታለች። በተለይ ያው ራሳችን እንዴት ነው የመፍረድ መብት፣ እንደ ክርስቲያን ማንም ላይ የመፍረድ መብት የለንም። ፍርዱ የእግዚአብሔር ነው። ስለዚህ ፍርዱን ለእግዚአብሔር መተው ነው የሚለው እና እንትና ኃጢአተኛ ነው እንትና መቼ የራሳችን ጉድፍ ከኋላ የተሸከምነው በጨለማ በብርሃን የምንሰራው ነገር ከሰው ተሰውረን ነው በውስጣችን የምናስበው የምናሰላስለው አቤት አቤት የሚያስብለ ራሳችን እኮ ብንናገረው ራሱ ራሳችን እንዳሰብነው የሚገርመን ነገር ክፋትና ምቀኝነት ብዙ ብዙ አይነት ነገር የምናስበው ነገር አለ። ውድ ቤተሰቦች እናንተስ በዚህ ዙሪያ ምን ትላላችሁ? የእግዚአብሔር ቤት የሁሉም በቃ ኃጢአተኛውም ጻድቁም ምኑም ነኝ የሚለው በሰው ዘንድ ተጠላ የሚባለውም የሚቀርብበት ነው። ለምን ቀረበ ወደ እግዚአብሔር አይባልም። ፍልሰታ ጾም ላይ ለምትገኙ ኦርቶዶክሳውያን ይህንን ዝማሬ ማርያም ማርያም ብለው ሚሊኒየም አዳራሽ ዘመሩትን እጋብዛችኋለሁ። በረከቷ የእመቤታችን የቅድስት ድንግል ማርያም ይደርብን፣ አማላጅነቷ አይለየን። እዚህ ጋር ደግሞ ሌላ የኑሮ ትኩሳት መልእክቱን ለሰይጣን share አድርጉለት ይለናል። ፉ ብሶበታል ዘንድሮ ሰው።
ይህንን መልእክት ሁላችሁም አምስት ጊዜ copy link ያርጉ፣ ለሰይጣን share ያርጉ፣ ለሰይጣን share ያርጉ። ሰምታችኋል። Share ያርጉለት። ሰይጣን ስማ፣ ኑሮ ተወዷል። ውድ በጣም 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 ውድ ሆኗል። ሁሉም ነገር ተወዷል። ኑሮ መኖር ከብዶናል። ስለዚህ ማለት ነው አንድ ትልቅ ምክር የምመክር ነገር ያለ ምንድን ነው እሱ? በቃ ምንድን ነው የአራዳ ልጅ አይደለ እንዴ? ይገባል አይደል እንዴ? ይቅርታ ጠይቅና እግዚአብሔር ጋር ሄደህ ይቅርታ ጠይቀ በስነ ስርዓት እኛም ወደ ገነት እንመለስ፣ ሞትም ይጥፋ፣ ሰው እንዳለ በሰላም ይኑር። ገነት ገብተን ራቁታችንንም ቢሆን ብንኖር ይሻላል። ውድ ነው በጣም ልብስ ተወዷል፣ መብላት አቅቶናል። ገነት ውስጥ ያሉ ፍራፍሬዎችን እየበላን መኖር እንፈልጋለን። ስለዚህ አደራ ሰይጣን ይቅርታ ጠይቅ፣ ተመለስ፣ ጸባይተኛ ሁን፣ ስራን ስራ፣ ተስተካከል። አመሰግናለሁ። ለሰይጣን ይህንን ቪዲዮ share አድርጉለት።
ኧረ ይመችህ።
ሞራል ሞራል ትላለ። አዎ ይድረስህ፣ እስቲ ይድረስህ። ሌላ ምንም አንልም።
እየገቡ ነው። እንኩ እንኩ እንኩ። ማን ነው እንደዚህ አንድ ላይ ያሰራቸው? አብለጨለጫቸው? ማች ነው ያስለበሳቸው?
ያኛው ሚዜ ነው ወይስ ጠባቂ
ነገር ላይ ነው እንደዚህ የተተኮሰባቸው? ሶማሊያ ሙሽኪል።
አቤት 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 እንዴት እንዳለበሰው አይታችኋል። እግዚኦ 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 እግዚኦ! ቂም አለባት። Ex ነች መሰለኝ እንደዚህ የምታደርገው። እሷ የቀድሞ ፍቅረኛ መሆን አለባት እንደዚህ የበተነች። እሷማ ስራ የላትም፣ የቤት እመቤት ናት። ምን ስራ አላት? ወንዱ ነው እየለፋ የሚያኖራት እናትዬ። ሴቶች ቁጭ ብላችሁ የምትበሉ አላችሁ አደለ? ይሄ ቪዲዮ ለእናንተ ነው።
ምንድን ነው የምትሰራው?
አረ የቤት እመቤት ነች። ምን ስራ አላት ደግሞ? እኔ ስሰራ ውላለሁ፣ እሷ ቤት ግፋ ቢል ወጥ ብትቀቅል። ምን ስራ አላት ደግሞ? እኔ ስሰራ ውላለሁ፣ እሷ ቤት ግፋ ቢል ወጥ ብትቀቅል።
ስራ የላትም?
የላትም፣ የላትም። የቤት እመቤት ነች አልኩሽ እኮ፣ ምንም ስራ የላትም።
እውነት ነው፣ ስራ የላትም። እንደዚህ ቀኑ ሙሉ ስትዳክር ውላ ቤቱን አጽድታ ምግብን ሰርታ ልጆቻችሁን ጠብቃ አሳድጋ ተንከባክባ አጥባ ምን ብላ ተሯሩጣ፣ እውነት ነው፣ ስራ የላትም፣ ስራ የላትም። ምን ስራ አላት? ልጅ ለማብላት ያለው አበሳ፣ ወይኔ ወይኔ ወይኔ! አልበላም። አንዳንድ ህጻናት ምግብ አልበላም ይላሉ። እነሱን ለማብላት የምትጠቀመው ቴክኒክ ስትገለባበጥ፣ በዚህ action ስትሰራ፣ እሷ ምን ስራ አላት? እውነት ነው፣ ምን ስራ አላት? በእውነት ክብር ይገባችኋል። የቤት እመቤት ሆናችሁ ልጆች ለማሳደግ የቤት ስራን ለመስራት ደፋ ቀና የምትሉ አሽሩካ ቻናል እናመሰግናለን። በእውነቱ ትውልድ እየቀረጻችሁ ትልቅ ስራ እየሰራችሁ ስለሆነ ይድረስ ለዲያስፖራ
የዲያስፖራው
ይሉሃል። አእምሮ ተነክቷል፣ ለሀገርም ጥቅም የለህም።
የሀገር ፍቅር ነው ወይስ
የእኛ ሀገር ፍቅር እኮ የድመት ፍቅር አይነት ነው።
እንደው ያገባኛል
እንደሱ እንዳትለው እኮ ለሀገሩ ምንም ሲያደርግ አታየውም እኮ።
ለሀገር የሰራው ነገር የለህም የሚል ሐሰተኛ ወሬ ደግሞ ይዞ መጥተዋል። የሁለቱ በልጻጊዎች ወግ ብለው ይሻለኛል።
እና እኔ የሀገር ፍቅር ነው ለማለትም ይከብደኛል። እኔ እንዲያውም እንጃ ባለሙያዎቹ ቁጭ ብለው ሊመረምሩት ይገባል። የሆነ ማህበራዊ የስነ ልቦና ቀውስ ያለብን ነው ይመስለኝ። ማህበራዊ ምልህ ምንድን ነው? በብዛት የሚከሰት ልክ እንደ ወረርሽኝ አይነት ኢትዮጵያውያን ኧረ አይደለም።
የሀገር ናፍቆት ሊሆን ይችላል።
ዶክተር ምህረትና ዳንኤል ክብረት፣ ጋኔል ክስረት የተባለው እየተወያዩ ያሉትን ነገር በጣም ገርሞኛል። ምክንያቱም ዲያስፖራው ለኢትዮጵያ የሰጠው ጥቅም የለም እና ለምን በሀገሩ ጉዳይ ይሳተፋል? ለምን አገባኝ በሀገሬ ጉዳይ ያገባኛል አለ ነው እንግዲህ የሚሉት። እና እኔ ምን አይነት ትልቅ ሰዎች ናቸው፣ ግን ብልጽግና ከሆነ አንድ ሰው በቃ እታች እንደሚወርድ የምትመለከቱበት ነው። በእውነት እናንተ ለሀገራችሁ የሰራችሁትን ነገር ታውቃላችሁ። ከቤተሰብ ጀምራችሁ በዲያስፖራው በአረብ ሀገር የምትገኙ፣ በአሜሪካ፣ በአውሮፓ የምትገኙ፣ በአፍሪካ በተለያየ ሀገር ከሀገር ውጭ ያላችሁ ቤተሰብ ጀምሮ ዲያስፖራው ገንዘብ እየላከ አሁን ላይ ጠንካራ ኢኮኖሚ ቤተሰቡን ያቋቋመ፣ ያስተማረ፣ ብዙ ነገር የሰራ እና በየጊዜው ደግሞ የተለያዩ ድርጅቶችን እየከፈተ ቢዝነስ ቤት እየገነባ ምን እያለ ከፍተኛ ስራ የሰራ ነው እና በየአመቱ ኢትዮጵያ ከ6 ቢሊዮን ዶላር በላይ፣ ይሄ ወደ 600 ቢሊዮን ብር remittance ወደ ሀገር የሚልከው ገንዘብ የሀገር ኢኮኖሚ ቀጥ አድርጎ የያዘ ነው። ዲያስፖራው የሚቃወሙበት ምክንያት ትምህርት ቤት ለምን አልሰራም ምናምን ምናምን። እንዴ መንግስት ምን ይሰራል? ዋና ስራው እኮ ፓርክ መስራት አይደለም። አቶ ዳንኤል ክብረት፣ ዶክተር ምህረት እንዴት ነው ጉዳዩ? ለምን አትመክሩትም? ሰውየውን መከሩት እንጂ ትምህርት ቤት ይስራ፣ ሆስፒታል ይገንባ፣ መንገድ ይስራ። እንዴ ብልጽግና ለምን ተቃወማችሁ በሚል ዲያስፖራው ምንም አልሰራም ትምህርት ቤት ስላልሰራ ምናምን ማለት በእውነት አሳፋሪ ጉዳይ ነው።
Stop killing children in Amhara! Stop killing children in Amhara! Stop killing women in Amhara!
Stop killing civilians in Amhara! Down, down, Abiy Ahmed!
Down, down, Abiy Ahmed!
Down, down, Abiy Ahmed!
Down, down, Abiy
የመንግስት ኃይሎች ያለ አንዳች ቅድመ ሁኔታ ከአማራ ክልል ይውጡ።
ዲያስፖራው መስራት የሚገባው ብዙ ነገር ይኖራል፣ ምንም ጥያቄ የለውም። የኔም ሀሳብ ነው፣ አስተያየት አለኝ እሱ ላይ። ግን ዲያስፖራው ምንም አልሰራም፣ ንክ ነው ንቅል ነው ለማለት በጣም አሳፋሪ መሆን ነው እንዴ።
እውቀቱንም ሙያውንም ለማካፈል በቅርቡ እንዲያውም ወደ አሜሪካ ከአሜሪካ የልብ ሕክምና ለማድረግ የግድ ይባላሉ 167 ኢትዮጵያውያን የልብ ችግር ያለባቸውን ሕክምና እንዲያገኙ ሕክምናውንም ያከናወኑ ድጋፍም እንዲደረግ ያደረጉ ሰዎች ናቸው። Thank you አንልም እንዴ? እንዴ ምን ነው thank you ማንን ገደለ? ለሰራችሁት፣ ለሀገራችሁ ላበረከታችሁ thank you፣ ይሄን ይሄን አስተካክሉ እኮ ማለት በጣም የአባት ነው የሚባለው። እኔ አሳፍሮኛል ይህንን ነገር ስሰማ። ለማንኛውም አብይ አህመድም የሚመክሩት እነዚህ ሰዎች ናቸው። 10 ሚሊዮኑ በጋለ ችግር የለውም፣ የኢትዮጵያ ሕዝብ እኮ 130 ነው ይለዋል። ዳንኤል ክብረት ይመጣና አብይ አህመድ ድሮኑን ህፃናት፣ ሴቶች ላይ፣ አዛውንት ላይ ያርከፈክፋል ማለት ነው። እንግዲህ ዶክተር ምህረትም እነዚህ ሰዎች አብይ አህመድ አማካሪዎች ናቸው። ቁጭ ብለው እንደዚህ ሲያወሩ ተመልከቱ። እንግዲህ የሚያስተላልፉትን መልእክት አሳፋሪ ነው። እንቃወማለን እንደዚህ አይነት የዘቀጠ አስተሳሰብ። በተንኮል የተሞላ አእምሮ ያለው ትዝታው ሳሙኤል ዛሬ ደግሞ የሚለንን ተመልከቱ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ።
ትዝታው ሳሙኤል ትክክል አይደለህም። ቁጭ በል፣ ንስሐ ግባ። አጀንዳ የሰጠህ ሌላ አካል ካለ ራስህን መርምር። እዚህ ጋር ሲደርስ አንድ ነገር ልናገር እፈልጋለሁ። ለእኛ ለኢትዮጵያውያን የ13 ወር ጸጋ ያላት ሀገር መባል በጣም ደስተኞች ነን። 12ቱ ወር 30 30 ቀናት አላቸው። ትርፏ አምስቷ ቀን ተሰብስባለች። በ4 ዓመት አንዴ ደግሞ ስድስት ይሆናል። ኢትዮጵያዊ ሊቃውንት ናቸው የሰሩት። ኦርቶዶክስ ውስጥ ምርጥ ድንቅ የሆነ ነገር አለ። እኔ ዛሬ ለማምለክ እንዲመቸኝ ወንጌል አማኞች ጋር ብሄድ የኦርቶዶክስን መልካም ነገር ሰርዤ አይደለም፣ ሰርዤ አይደለም። በራሴ በግል አመለካከቴና እምነቴ ለእኔ እዚህ ጋር ማምለክ ደስ ይለኛል እግዚአብሔርን ብዬ ነው ወደዚህ የመጣሁት እንጂ የኦርቶዶክስን ወርቅ ነገሮች በዜሮ አባዝቼ አይደለም። ክርስትናን ያስተማረችኝ ነች ኦርቶዶክስ። ወንጌልን ያሳወቀችኝ ነች። ኢትዮጵያዊነቴን እንደወድ ያደረገችኝ ነች። ሀገር ያስረከበችኝ ነች። ከማን ጋር? ከሌሎች እምነቶች ጋር ሆና ለሀገር ትልቅ አስተዋጽኦ አላት። ይሄ calendar የኢትዮጵያ ነው፣ የኦርቶዶክስ ነው ብለህ ሌላ ታሪክ፣ ሌላ ፖለቲካ ልትሰራ አይገባህም። በጣም ያሳፍራል። Shame on you። እዚህ ጋር ሲደርስ አንድ ነገር እነግርሃለሁ። እሺ ትዝታው፣ አንተ አሜሪካዊ ነህ። ይሄ የኢትዮጵያውያን calendar ነው። You have to stop, okay።
You have to stop ተነግረዋል በእንግሊዝኛ፣ አልሰማም ስላልክ በአማርኛ። አስቴር በዳኔ ጥሩ መልእክት ነው በዚህ ረገድ ያስተላለፈችው። ያው በጣም የተመቸኝ part ጠቅለል አድርጋ የተናገረችው ሃይማኖት ያው ኦርቶዶክስ እሷ ያልተቀበለችው ነገር ስላለ ወጥታለች። ነገር ግን ከኦርቶዶክስ ውስጥ መልካም የሚባል ለሀገር ያበረከተችው ነገር ትቀበለዋለች። ይሄ ትልቅ ትክክለኛ አስተሳሰብ ነው። ይመች የአራድዬ ልጅ ብዬሻለሁ።
አዲሱ ዓመት ራሱ መስከረም የሆነበት ምክንያት ትልቅ ቁልፍ ምስጢር አለው። መስከረም ላይ በአመት ሁለት ጊዜ ቀኑ 12 ሌሊቱ 12 ይሆናል። መቼ ነው? መስከረምና መጋቢት ላይ ፀሐይ ምድር ወገብ ላይ ሆና ቀኑ 12 ሌሊቱ ምን ይሆናል? 12 ይሆናል። ቢያንስ ምህዋረ ፀሐይን ጠንቅቆ አውቀዋል ማለት ነው። ዕለታትን እንኳን ለእግዚአብሔር ክብር የሰጠች ብቸኛ ሀገር ኢትዮጵያ ናት፣ ቤተ ክርስቲያን ናት። ለምሳሌ የመጀመሪያውን ዕለት ምንድን ነው ያለችው? እሁድ ነው ያለችው። እሁድ ማለት እኮ ሂድ ሂዶት አንድ አንደኛ መጀመሪያ እግዚአብሔር ፍጥረትን የጀመረበት የመጀመሪያ ዕለት ማለት ነው። ምዕራቡ Sunday ነው ያለው። Sun ፀሐይ ናት፣ day ዕለት ነው፣ የፀሐይ ዕለት። አብዛኞቹ ፀሐይ ያመልኩ ነበር እስከ ዘመነ ቆስጠንጢኖስ ድረስ። ቀጥሎ ያለውን ዕለት ሰኞ ብለናል። ሰኒ ሰኒዮት ማለት ሁለተኛ፣ የእግዚአብሔር ስንተኛ ዕለት? ሁለተኛ ዕለት ጠፈርን የፈጠረበት። ሌላው ዓለም Monday ነው ያለው፣ ጣዖት ነው at all። Moon day ጨረቃ ትመለክ ነበረ፣ በጣም sacrifice ይቀርብላት ነበር። ቀጥለው ከሰኞ ቀጥለው ማግሰኞ፣ ማክሰኞ ሳይሆን የሰኞ ማግስት ወይም ሰሉስ ስንተኛ ዕለት? ስንተኛ ዕለት? የእግዚአብሔር የፍጥረቱ ሶስተኛ ዕለት ማለት ነው። ሌላው ዓለም Tuesday ነው ያለው። Tiu ታውቁታላችሁ፣ አንግሎ ሳክሶን ጣዖት ነው። One handed god ይባላል። እጀ ቆራጣ ነው። The god of heaven and war፣ ጦርና ሰማይን ይገዛል ተብሎ የተመለከ ጣዖት ነው። የእሱ ዕለት ማለት እንጂ እግዚአብሔር ሶስተኛ ዕለት ማለት አይደለም። ረቡዕ የእግዚአብሔር ስንተኛ ዕለት?
አራተኛ ዕለት። Wednesday ግን የድል ጣዖት ነው። ይለያያል። ሐሙስ ስትሉ የእግዚአብሔር ስንተኛ ዕለት? አምስተኛ ዕለት። Thursday ስትሉ ኖርዌይ ላይ ያለ ጣዖት ነው፣ ቶር ይባላል። የነጎድጓድ አምላክ ነው። አርብ ስትሉ ክርስቶስ ነው የሚሰበከው። አሪብ አሪቦት መግባት፣ መካተት፣ መፈጸም ማለት ነው። ወአርበ ፋሲካሆሙ ለአይሁድ ተፈጸመ ብሎ ስራውን ምን አደረገ? አካተተ። ሌላው ዓለም ደግሞ Friday ይላል። ፍሪጋ የምትባል እቺ ደግሞ goddess ናት፣ ሴት ጣዖት ናት። The goddess of beauty, marriage ይሏታል። የፍቅር የትዳር ምናምን አምላክ ጥሩ ባል ትሰጣለች ተብላ ብዙ መስዋዕት ይቀርባል። የእሷ ዕለት ማለት ነው። ቀዳሚት ብትሉ የቀደመችቱ ሰንበት ትታሰባለች። Saturn day ብትሉት የሮማ የግብርና አምላክ ነው። ስለዚህ ሙሉ በሙሉ ጣዖት ነው። እዚህ ደግሞ ሙሉ በሙሉ ምንድን ነው? ብሉይና አዲስ ኪዳን ነው፣ ወንጌል ነው። ስለዚህ ዕለታችን ሁሉ ወንጌል ወንጌል እንዲሸት ያደረጉ አባቶቻችን ክብር ይግባቸው። በእውነት ሰማዩ የኛ ነው፣ እውቀቱ ማለት ነው። ምድሩ የኛ ነው። አድማሱ የናጌቡ የከርሰ ምድሩ የስነ ፍጥረቱ እውቀት የማን ነው? የኛ ነው። ከኛ አልፎ እኮ
ሰማዩም የኛ ነው፣ ምድሩም የኛ ነው። በእንደዚህ አይነት መምህር ሮዳስ ያው በስነ ፈለክ የተራቀቁ መምህራችን ናቸው። ይሄ ነው በቃ የኢትዮጵያውያን እውቀት። ይሄ እኮ ሳይንስ ነው፣ ጥልቅ የሆነ ምርምር የሚያስፈልገው ጉዳይ ነው እና በእንደዚህ አይነት የተያዘን እውቀት አያስፈልገኝም፣ ምን የማያውቁትን ነገር ነገሩ የማያውቁት ሀገር አይናፍቅም ነው የሚባለው እና ያልገባውን ሰው መጠየቅ መረዳት ሲገባው እንደዚህ ያለውን ታሪክ ለማበላሸት ለመናድ እንደ ትዝታው አይነት እውቀት አልባ ሰዎች፣ በጥላቻ ብቻ የተሞሉ ሰዎች እንደዚህ የሚናገሩትን መከራከር መሞገት ያስፈልጋል። ትዝታው ወንድማችን ጥላቻን አቁመ ብትማር እላለሁ፣ ወንድማዊ ምክሬ ማለት ነው። Okay፣ እናንተም የተሰማችሁን comment አድርጉለት። እንደ ዩቱብ ቤተሰቦቼ ለዛሬ ያቀረብኩላችሁ ይህንን ይመስል ነበረ። የተዝናናችሁ ቁም ነገር እንዳገኛችሁ ተስፋ አድርጋለሁ። ባላችሁበት ሁሉ መልካም እንዲሆንላችሁ እመኝላችኋለሁ። ኢትዮጵያ ኤርትራውያን፣ በቀጣይ አዝናኝ አስተማሪ ፕሮግራሞች ከምንገናኝ ድረስ መልካም ሁሉ ይሁንላችሁ። ቡሄ በሉ ቡሄ በሉ። የታለ እስቲ የኔማ አሽሩካ ባለ ከረባት፣ የኔማ አሽሩካ ባለ ከረባት ተብሎልኝ ነበር። ምን ዋጋ አለው? አሽሩካ የምርጦች ምርጫ። አመሰግናለሁ።